በኢየሱስ የሚያምን ሁሉ፣ በኢየሱስ የሚያምን ሁሉ፣ በኢየሱስ የሚያምን ሁሉ ሰላምን ያገኛል። አትደነቅ በምልህ ነገር፣ አትደነቅ በምልህ ነገር፣ አትደነቅ በምልህ ነገር፣ ዳግመኛ ተወለድ። ኃጢአትህ እንደ ቅርምዝ ብትሆን፣ ኃጢአትህ እንደ ቅርምዝ ብትሆን፣ ኃጢአትህ እንደ ቅርምዝ ብትሆን ከበረዶ ትነጣለች። በልጁ ነጻነት ካገኘ፣ በልጁ ነጻነት ካገኘ፣ በልጁ ነጻነት ካገኘ ፍጹም ነጻ ወጥተሃል። ጌታን ተስፋ የሚያደርጉ፣ ጌታን ተስፋ የሚያደርጉ፣ ጌታን ተስፋ የሚያደርጉ በእርሱ ይበረታሉ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። እግዚአብሔር ሲመሰገን የሚከፋው ሰይጣን ብቻ እንደሆነ ኃይሉ እንደ አዝማች በተደጋጋሚ ባለፈው ኮንፈረንስ ሲናገር ነበር እና እውነት ነው። ኃይሉ ከሄደ በኋላ እችን መጽሐፍ ቅዱስ ትቶልኝ ሄዷል። አዲስ ትርጉም ነው። በዚህ በአዲሱ ትርጉም አንዳንድ ጥቅሶችን አብሬያችሁ አነባለሁ። እኔ እንኳን የለመድኩት ከዚህ ቀደም የነበረውን ትርጉም ነው። ቢሆንም ግን አንድ ሁለት ጥቅሶች ብቻ ስለማነብ ብዙ ግር የሚለኝ አይመስለኝም። እስቲ ዛሬ ጌታ ከቃሉ እንዲያስተምረን ሁላችንም እንጸልይ። እግዚአብሔር አምላካችን ሆይ ስለዚህ ከሰዓት ደግሞ እናመሰግንሃለን። አቤቱ ጌታ ሆይ አንተ እንደ ተስፋ ቃልህ ዛሬ በመካከላችን አለ። ጌታ ሆይ አቤቱ እግዚአብሔር አምላካችን ሆይ የቃሉ ባለቤት ደግሞ አንተ ስለሆንክ ዛሬ ልታስተምረንና ልትናገረን ያልከውንና የወደድከውን እንድታስተምረንና እንድትናገረን ለእያንዳንዳችንም ደግሞ እግዚአብሔር ሆይ ቃልህን እናስተውል ዘንድ አእምሯችንንና ልቦናችንን እንድትከፍትልን እንለምንሃለን። እግዚአብሔር ሆይ ጌታችን ኢየሱስ ክርስቶስ ሆይ የነገርኳችሁ ቃል ሕይወትም መንፈስም ነው ብለህ እንደተናገርክ ይህ ቃልህ ሕይወትም መንፈስም ስለሆነ በዚህ በሕይወት ቃል እያንዳንዳችን እንድትጎበኘንና እንድትዳስሰን እንለምንሃለን። ዛሬ ጌታ ሆይ እንደመጣን እንደዛው እንዳንመለስ፣ ነገር ግን አንድ ነገርን ካንተ ጨብጠን እግዚአብሔር ሆይ ከአንተ ቃልን አግኝተን እንድንወጣ ሁላችንንም እርዳን። እኔም ደግሞ እናገር ዘንድ እግዚአብሔር አምላክ ሆይ አንደበቴን እንድትቀባ እለምንሃለሁ። የሰራዊት ቅዱስ እግዚአብሔር ሆይ ጊዜውን ሁሉ ላንተ አሳልፌ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። በዚህ ዓመት ሁላችንም እንደምናውቀው እግዚአብሔር የሰጠን መሪ ቃል በኢያሱ ምዕራፍ 13 ቁጥር 1 ላይ ያለው ነው። ስለዚህ ስብከቴን ከመጀመሪያ በፊት ይህንን ቃል አነበዋለሁ። ኢያሱ በሸመገለና እድሜው በገፋ ጊዜ እግዚአብሔር እንዲህ አለው፣ እነሆ አርጅተሃል፣ እድሜህም ገፍቷል። ነገር ግን መያዝ ያለበት እጅግ በጣም ሰፊ ምድር ገና አለ። ነገር ግን መያዝ ያለበት እጅግ ሰፊ ምድር ገና አለ። ይሄ ድምጽ እንዴት ነው? በደንብ ይሰማል እንዴ? ይሰማል? እዚህ ጆሮዬ ላይ ስለሚጮህ የሚሰማ አይመስለኝም እና ለዚህ ነው ገና ያልተወረሰች እጅግ ምድር ብዙ ምድር ቀርታለች። ስለ ኢያሱ መሸምገልና ስለ ኢያሱ እድሜ መግፋት በዚህ ስፍራ ላይ ይናገራል።
ይህንን ቃል እንደገና ደጋግሜ እመረምረው ነበረ። በተለይም እውነት ነው፣ አንድን የመጽሐፍ ቅዱስ ጥቅስ በትክክል ለመረዳት ካስፈለገ ሙሉ ምዕራፉን ሙሉ መጽሐፉን ማንበብ አስፈላጊ ነው። ስለ ኢያሱ እርጅና እግዚአብሔር እዚህ ቦታ ላይ ሲናገር ስለ ኢያሱ መጃጃት አይደለም የሚናገረው። ኢያሱ አበቃለት፣ አከተመለት፣ ከእንግዲህ ወዲያ አያገለግልም ማለት አይደለም። ግን የእድሜው ማብቂያ አካባቢ እንደደረሰ እግዚአብሔር ሲያሳስበው ነው። እውነት ነው። በእግዚአብሔር ቤትና በእግዚአብሔር አመራር ይህ የእግዚአብሔር ባሪያ ያስመዘገባቸውን ድሎች በዚሁ ባለፉት ምዕራፎች ውስጥ ከምዕራፍ 1 እስከ 13 ያለውን ስንመለከት በጣም ያስደንቃል። እንደውም በ12ኛው ምዕራፍ ላይ የተሸነፉ ነገስታትን ስም ዝርዝር የእግዚአብሔር ቃል ሲገልጥ በ12ኛው ምዕራፍ ላይ የተሸነፉ መንግስታት ቁጥር ወደ 31 እንደሆነ በድምሩ 31 ነገስታት ናቸው ብሎ ይናገራል። ከ31 ነገስታት ጋር መዋጋትና 31 ነገስታትን ማሸነፍ ቀላል ነገር አይደለም። ማይትሊ እግዚአብሔር የተጠቀመበት ታላቅ የእግዚአብሔር ባሪያ እንደሆነ ነው የምንመለከተው። እንደውም በመጽሐፉ መጨረሻ ላይና መጠቅለያ ምዕራፍ ላይ ስለ ኢያሱ የእግዚአብሔር ቃል ሲናገር እንዲህ ይላል። በኢያሱና ከኢያሱ ጋር አብረው በነበሩት አብረው ባገለገሉት በሽማግሌዎቹ ዘመን የእስራኤል ሕዝብ እግዚአብሔርን አመለከ ብሎ ይናገራል። እንዴት አይነት ታላቅ በረከት ነው! በእነዚህ በእግዚአብሔር ባሪያዎች ዘመን የእግዚአብሔር ሕዝብ እግዚአብሔርን ተከተለ። የእግዚአብሔር ሕዝብ እግዚአብሔርን አመለከ። የአገልግሎታችን ሁሉ ታላቁ climax ሰዎች እግዚአብሔርን ማወቃቸው ነው። ሰዎች እግዚአብሔርን ማምለካቸው ነው። ሰዎች እግዚአብሔርን መከተላቸው ነው። ኢያሱ ያፈራቸው ደቀ መዛሙርት ኢያሱን የሚከተሉ ደቀ መዛሙርት አይደሉም። ነገር ግን እግዚአብሔርን የሚከተሉና እግዚአብሔርን የሚያመልኩ ደቀ መዛሙርት ነበሩ። በኢያሱ ዘመን ሕዝቡ ሁሉ እግዚአብሔርን አመለከ። ሕዝቡ ሁሉ እግዚአብሔርን አመለከ። ሕዝቡ ሁሉ ለእግዚአብሔር ሰገደ። ሕዝቡ ሁሉ እግዚአብሔርን አወቀ። እንዴት አይነት ታላቅ ድል ነው! ኢያሱ ተዋግቶ ያሸነፋቸው የአሞራውያን መንግስታት ሰባት መንግስታት፣ ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን እያለ የሚጠራቸው እነዚህ ነገስታት በሙሉ ምድራቸውን እያስለቀቀ ነበር ያሸነፋቸው። ታላቅ ጦርነትን እና ተጋድሎን እንዳደረገ በዚሁ በመጽሐፈ ኢያሱ ውስጥ እንመለከታለን። ዛሬም የአዲስ ኪዳን ቤተክርስቲያን ከኢያቡሳውያን፣ ከፌርዛውያን፣ ከኬጢያውያን፣ ከነዚህ ከሰባቱ የአሞራውያን መንግስታት ጋር የምትዋጋ ቤተክርስቲያን አይደለችም። ነገር ግን ይቺ የአዲስ ኪዳን ቤተክርስቲያን ኢያሱንና የእግዚአብሔርን ሕዝብ ይገዳደሩ ከነበሩ በአሞራውያንና በኬጢያውያን ወይም በሰባቱ መንግስታት በስተጀርባ ካሉ መናፍስት ጋር የምትዋጋ ቤተክርስቲያን ናት። ውጊያችን ከደምና ከስጋ ጋር አይደለም። በእነ ኢያሱ ዘመን ከሰዎች ጋር ተዋጉ። በዚህ ዘመን ግን እንድናስለቅቅና እንድንወርስ እግዚአብሔር የሚፈልገው አንድ ነገር አለ። ምድር አይደለም፣ መንደር አይደለም፣ ሰፈር አይደለም። ነገር ግን አንድ ነገር ነው። ሰዎችን እንድናስፈታ ነው። ሰዎችን እንድናስለቅቅ ነው። ለሐዋርያው ጳውሎስ እግዚአብሔር በአንድ ስፍራ እንዲህ ብሎ ሲናገረው እናያለን። በዚህ ከተማ ገና ብዙ ሰዎች አሉኝ ሲለው እናያለን። በዚህ ከተማ ብዙ ሰዎች አሉኝ ይለዋል። በሌሊት ህልምና በራእይ እግዚአብሔር ተገልጦ ለጳውሎስ በቆሮንቶስ ውስጥ ገና ያልዳኑ ብዙ ሰዎች እንዳሉት እግዚአብሔር ሲናገረው እናያለን። ዛሬም ወገኖቼ ሆይ ስላልተወረሰችው ምድር በምናስብበት ጊዜ ያልዳኑ ወንድሞቻችንና እህቶቻችንን እንድናስብ ላሳስባችሁ እወዳለሁ። እነዚህን ሰዎች ልናስለቅቃቸው ይገባል። በብዙ መከራ ውስጥ ያሉ ሰዎች ናቸው። በብዙ ሰቆቃ ውስጥ ያሉ ሰዎች ናቸው። እግዚአብሔርን ባለማወቅ ጨለማ ውስጥ ያሉ ሰዎች ናቸው። በራሳቸው ፈቃድና በራሳቸው ሐሳብ የሚመላለሱ ሰዎች ናቸው። መልካሙን ማን ያሳየናል የሚሉ ሰዎች ናቸው። እነዚህን ሰዎች ልታስለቅቃቸውና ልታስፈታቸው የምትችል ቤተ ክርስቲያን ብቻ ናት። የእግዚአብሔር ሰዎች ብቻ ናቸው። ያልተወረሰች ገና ብዙ ምድር ቀርታለች። ወንድሞቼና እህቶቼ፣ እንግዲህ በመጽሐፈ ኢያሱ ውስጥ ያለውን ነገር ሁሉ ብንናገር ጊዜም አይበቃንም። ሐዋርያው ጳውሎስ በምዕራፍ 11 ላይ፣ የዕብራውያን ጸሐፊ ወይም ሐዋርያው ጳውሎስ በዕብራውያን ምዕራፍ 11 ላይ እንደተናገረው ስለ ጌዲዮን፣ ስለ ባርቅ፣ ስለ ሌሎችም እንዳልተርክላችሁ ጊዜ ያጥርብኛል አለ። እውነት ነው። ብዙ መልካም መልካም ነገሮችን መናገር ይቻላል። በእነዚህ ክፍሎችም ውስጥ ስለነ ረዓብም ልንናገር እንችላለን። ስለ ሌሎችም ስለነ ካሌብም ልንናገር እንችላለን። ኢያሱ ስላለፈባቸው ታላላቅ ሁኔታዎችም ልንናገር እንችላለን። ነገር ግን ጊዜ ስለማይበቃን አንድ ነገር ብቻ እንድንጨብጥ እፈልጋለሁ። ያልተወረሰች ብዙ ምድር ገና ቀርታለች። ያልዳኑ ብዙ ሰዎች በዚህ ከተማ ውስጥ ብዙ አሉ። ገና ቀርቷል። እግዚአብሔር ከኛ ይሄንን ነገር ይጠብቃል። እንግዲህ ይሄ ዓመቱን ሁሉ የምናየው ቲማችን ነው። የእግዚአብሔር ቃል እንዳልኳችሁ ሕይወትም መንፈስም ስለሆነ በየቀኑ ስናነባው አዲስ ነገርን ከዛ ውስጥ እናወጣለን። በየቀኑ ስናየው አዲስ ነገር ከዛ ውስጥ ይፈልቃል። አንብበነው አንብበነው ቆፍረነው ቆፍረነው የሚያልቅ ቃል አይደለም። ምክንያቱም ሕይወት ነው። ምክንያቱም መንፈስ ነው። ባነበብነው ቁጥር ይናገረናል። ባነበብነው ቁጥር ያስተምረናል። የዓመቱን ሁሉ መሪ ጥቅሳችንን ይህን ያህል ከተናገርኩ ሰሞኑን በልቤ ስለሚመላለስ ስለ አንድ ነገር ላካፍላችሁ እወዳለሁ። የዛሬውም የስብከት ርዕሴ አሁን ከምናገረው በኋላ ያለው ነው። የዛሬ 15 ቀን ከአንድ ስፍራ ተነስቼ ወደ አንድ ስፍራ በአውቶቡስ እሄድ ነበር። በከተማ አውቶቡስ። ገና ጠዋት ስለነበረ ብዙ መቀመጫዎች ነበሩና የሚሄድበትን ቦታ ቀረብ ስለሚል ለምን ወደ በሩ አካባቢ አልቀመጥም አልኩና ወደ በሩ ጋር ከፍ ያለው መቀመጫ ላይ ተቀመጥኩ። አይኖቼን ወደ ወዲህ ሳደርግ አንዲት እህት ከጎን በኩል ተቀምጣ መጽሐፍ ቅዱሷን እንደዚህ ከፍታው ታነባለች። የውጭ ሀገር ዜጋ ናት፣ ነጭ ናት። መጽሐፍ ቅዱሱ ታነበበው የመጽሐፍ ቅዱስ ክፍል ኢሳይያስ 50 እና 51 ላይ ነው። ግን የትኛውን ምዕራፍ እንደምታነብ አያስታውቅም። ነገር ግን ትኩረት የሰጠኝና ወይም ደግሞ አይኖቼን የሳበው ነገር ምንድነው? ብዙዎቻችን እንደምናደርገው መጽሐፍ ቅዱሷ ላይ በጣም አስምራበታለች። ተሰምሯል፣ ተሰምሯል። ብዙ የተነበበ፣ ብዙ የታየ፣ ብዙ የተቆፈረ እንደሆነ ተመለከትኩኝ። በጣም ገረመኝ። ልጅቷ የምታነበው በታላቅ ተመስጦ ነው። ያም ብቻ አይደለም፣ ካጠገቡ የማስታወሻ ጥቅስ ማስታወሻዎችን ጽፋለች። ከማስታወሻዎቹ መካከል አንደኛው ጎላ ብሎ ታየኝ። እንዲህ ይላል፣ በእንግሊዘኛ ነው፣ ያው ፈረንጅ ስለሆነች፣ God is loyal to us፣ እግዚአብሔር ለእኛ ታማኝ ነው ይላል። ወገኖቼ፣ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ወረረኝ። ለካ እዛ ቦታ እንድቀመጥ ያደረገኝ እግዚአብሔር ነበር አልኩኝ። እንደ ክርስቲያን የሚገባን ብዙ ነገር አለ። Coincidence አጋጣሚ አይደለም። God is loyal to us። ከባሱም ከወረድኩ በኋላ ይሄ ነገር በአእምሮዬ ውስጥ ይመላለሳል። እንደገና የምሄድበትን ቦታ ስሄድ ይሄ ነገር ከአእምሮዬ አልጠፋለኝ። እውነት ነው። God is loyal to us። እግዚአብሔር ታማኝ ነው። ዛሬም ከእናንተ ጋር የምካፈለው ቃል ይሄንኑ ነው። ርዕሱ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው ብዬ ብጠይቃችሁ እርግጠኛ ነኝ ሁላችሁም አዎ ታማኝ ነው ትሉኛላችሁ። የእግዚአብሔርን ታማኝነት የሚጠራጠር በዚህ መካከል ያለ አይመስለኝም። እግዚአብሔር በእውነት ታማኝ ነው። በምን በምን በኩል ለእኔ ታማኝ ሆነልኝ አልኩኝ። መጽሐፍ ቅዱስ የሚለውን ልክ እንደ በቀቀን ወይም ደግሞ እንደ ፓሮት ለመድገም አይደለም። መጽሐፍ ቅዱስ ስለሚል ለማለት አይደለም። በእርግጥ እግዚአብሔር ለእኔ ታማኝ ነው ብዬ ታማኝነቱን የሚያረጋግጡልኝን ብዙ ነገሮችን መቁጠር ጀመርኩኝ። ቆጠርኩኝ። አንድ ሁለት እያልኩኝ ሄድኩኝ። ነገር ግን ልጨርሰው አልቻልኩም፣ አቆምኩኝ። እንዲያውም የጥንት መዝሙር ትዝ አለኝ። ምናልባት አንዳንዶቻችሁ ትዝ ሳይላችሁ አይቀርም። አምላኬ ያደረገውን ነገር ሁሉ ባወራው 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 ከቁጥር ሁሉ በዛ፣ ታምራቱ ብዙ ነው። እውነት ነው። እግዚአብሔር ታማኝ ነው። ስለ ታማኝነቱ ቁጭ ብለን ብናስብና ብንቆጥር ቆጥረን አንዘልቀውም፣ አንጨርሰውም። የእግዚአብሔርን ታማኝነትና የእግዚአብሔርን ታላቅነት የእግዚአብሔርን ድንቅ ስራ የእስራኤል ሕዝብ ለዘላለም እንዳይረሳው ስለፈለገ እግዚአብሔር አስደናቂ በሆነች ተአምራት የዮርዳኖስን ባህር በከፈለላቸው ጊዜ፣ በኢያሱ አመራር በከፈለላቸው ጊዜ እንዳይረሱት ከ12ቱም የእስራኤል ነገዶች ትልልቅ ድንጋይ በዛ በባህር ውስጥ እንዲተክሉ ጠየቃቸው። ለምን? ልጆቻችሁ ወደፊት በሚጠይቋችሁ ጊዜ እግዚአብሔር ያደረገውን ትናገራላችሁና፣ እግዚአብሔር ያደረገውን ታስባላችሁና የመታሰቢያ ድንጋዮችን በዛ ስፍራ እንዲያደርጉ አዘዛቸው። ወገኖቼ፣ የእግዚአብሔርን ታማኝነት በሕይወታችን ያደረገውን ነገር ልንረሳውና ልንዘነጋው አይገባም። እንደ መታሰቢያ ድንጋዮች ልንኮለኩለውና ልንተክለው ይገባናል። ወደኋላ refer ማድረግ እንኳን ቢያስፈልገን ወደኋላ እያየን እግዚአብሔርን ልናከብር ይገባናል። ዛሬ ከፊት ለፊታችን ጦርነት ቢኖር ትላንትና እግዚአብሔር በእኛ ሕይወት ውስጥ ያደረገውንና የሰራውን ድል በማየትና በማሰብ ወደፊት ለመዘርጋት እንችላለን። አምላኬ ያደረገውን ነገር ታማኝነቱን ዛሬ ልብ ብላችሁ እንድትቆጥሩ ለዚህ ለትንሽ ደቂቃ ጊዜ እሰጣችኋለሁ። እግዚአብሔር ምን አደረገላችሁ? ስለ እግዚአብሔር ታማኝነት ብዙ ነገር እንዳደረገልን አውቃለሁ ወገኖቼ። ነገር ግን የሰው ባህሪ መውጣትና መውረድ በሰው ሕይወት ውስጥ ያለ ነገር ነው። አንዳንድ ጊዜ እንኳ እግዚአብሔር ያደረገልን ብዙ ነገር እንዳለ፣ በብዙ ነገር እግዚአብሔር ታማኝ መሆኑን እንኳ እያወቅን በሕይወታችን ከሚገጥመው ጨለማ የተነሳ፣ ከሚያጋጥሙን አንዳንድ ሁኔታዎች የተነሳ ታማኝነቱን ልንዘነጋ እንችላለን። ታላቅነቱን ልንዘነጋ እንችላለን። እውነት ነው። ከደረሰብን መከራ፣ ከደረሰብን ፈተና፣ ከደረሰብን ችግር የተነሳ ልንረሳው እንችላለን። ከሰው ባህሪ አንዱ መርሳት ነው። አንዳንድ ጊዜ ከበሽታና ከሕማም እግዚአብሔር በሚያስደንቅና በበረታች ክንድ አውጥቶን ጤንነትን ከመለሰልን በኋላ ያን ያደረገልንን ነገር ልንረሳው እንችላለን። የሀገራችን አባቶች አንድ የሚሉት አባባል አለ። ታሞ የተነሳ እግዚአብሔርን ረሳ። ታሞ የተነሳ እግዚአብሔርን ረሳ። ሰው እስኪድን ድረስ ከእግዚአብሔር ፈውስ ሊጠይቅ ይችላል። የ Home Office ጉዳይ እስኪሳካልን ድረስና አንድ ጭብጥ ያለው ነገር እስክናገኝ ድረስ በእግዚአብሔር ፊት ልንወድቅ እንችላለን። ከጨበጥን በኋላ ደግሞ ክርስትና ደህና ሁኚ ብለን ልንሄድ እንችላለን። ሰው የእግዚአብሔርን ታማኝነትና የእግዚአብሔርን ውለታ በቀላሉ ሊረሳ ይችላል። እግዚአብሔር ወደ አንድ ደረጃ ሊያደርሰን ይፈልጋል።
በአስቸጋሪ ሁኔታ ውስጥ እንኳ ብንሆን አይተወንም። እውነት እላችኋለሁ መቼም በደረስንበት እንመላለስ ይላል የእግዚአብሔር ቃል። እኔ ስናገር እስከ ደረስኩበት ነው። ስላልደረስኩበት ነገር መናገር አልፈልግም። ስላላለፍኩበት ነገር ማውራት አልፈልግም። እግዚአብሔርን ሊያከብር ስለማይችል በደረስንበት እንመላለስ። እኔ ጌታን ካወቅኩ ገና ልጅ ሆኜ ነው፣ teenager ሆኜ ነው ጌታን የማውቀው። በብዙ አይነት ሁኔታ ውስጥ ይህንን ታላቅ አምላክ አይቼዋለሁ። በብዙ አይነት ሁኔታ ውስጥ። ስለዚህ ያለፍኩበትንና የተለማመድኩበትን ብቻ እናገራለሁ። እግዚአብሔር አንዳንድ ጊዜ በአንዳንድ ሸለቆ ውስጥ ሊያሳልፈን ይችላል። በምናልፍበት ጊዜ ከሸለቆው የተነሳ፣ ካለንበት ሁኔታ የተነሳ፣ ከፈተናው ብርታትና ከፈተናው ታላቅነት የተነሳ ልንርበደበድ እንችላለን። ምንይዘውና የምንጨብጠውን ነገር እንኳን ልናጣ የምንይዘውና የምንጨብጠውን እንኳን የምናጣበት ጊዜ ሊኖር ይችላል። ከዚህ የተነሳ መልካምነቱ አይታየንም። በአንድ ምሳሌ ላስረዳችሁ። አንድ ጊዜ አንድ መጽሐፍ ላይ ሳነብ ነው፣ magazine ነገር ነው፣ እንዲህ የሚል ታሪክ አነበብኩኝ እና በአንድ ከተማ ውስጥ አንድ ሁኔታ ተፈጠረ። በሀገራችን እንዴት ነው አንዳንዴ መብራት እልም ብሎ ይጠፋ የለ፣ መብራት ጠፋች እንላለን። በሴት ስም ነው የምንናገረው። መብራቷ ጠፋች፣ ውሃ ሄደች። እንግዲህ አዲስ አበባ እንደዛ ነው የምንለው። መብራት ጠፋች እንላለን። Complete black out ነበረ። ከተማው ውስጥ ሁሉ ድርግም ብሎ መብራት ጠፋ። አባትና ልጅ ልክ አቤና ልጁ እዛ ቁጭ ብለው እንደሚተቃቀፉ በዛ በብርሃን ውስጥ እንደዚህ እየተጫወቱ ነበርና ድርግም ባለ ጊዜ ልጅ በጣም ትንሽ ልጅ ስለነበረ አንድ ጥያቄ ጠየቀ። Daddy አለ፣ የእንግሊዘኛ መጽሐፍ ነው። "It is so dark. Do you love me even though I can't see you?" ብላ ጠየቀችው ልጅ። አባዬ፣ አባባ፣ ጨልሟል፣ ላይህ አልችልም፣ አንተም ልታየኝ አትችልም። ነገር ግን አንድ ጥያቄ ልጠይቅህ፣ ትወደኛለህ ምንም እንኳን አንተን ማየት ባልችል ብላ ጠየቀችው። አዎ እወድሻለሁ አለ። ከጨለማው የተነሳ እግዚአብሔርን ለማየት የማንችልባቸው አንዳንድ ሁኔታዎች ሊኖሩ ይችላሉ። እግዚአብሔር ግን ያየናል። ከደረሰብን ሁኔታ የተነሳ እግዚአብሔርን ማየት የማንችልበት ብዙ ሁኔታዎች አሉ። እግዚአብሔር ግን ያየናል። አንድ የጥንት መዝሙር ነበር፣ ያየኛል ወይ የሚል። ልባችን ሲጨነቅ፣ ልባችን ሲፈራ፣ በሞት ጥላ መካከል ስናልፍ ያየናል ወይ? አዎ ያያል፣ ይሰማኛል፣ ሳዝን ልቡ ይነካል። እግዚአብሔር ያያል። በጨለማ ውስጥ እንኳን ብንሆን እግዚአብሔር ያያል። ይህንን እውነት ልንጨብጥ ይገባናል። ክርስትና ቆራጦች ሊመላለሱበት የሚገባ የህይወት መንገድ ነው። አንድ ደግሞ እውነት እነግራችኋለሁ። ሰነፎችን እግዚአብሔር ብርቱ ያደርጋል። ደካሞችን እግዚአብሔር ብርቱ ያደርጋል። ጉልበታቸው የላላውን ሰዎች እግዚአብሔር ጉልበታቸውን ያጸናል። እግዚአብሔር የሚሰራ፣ የሚያንጽ፣ የሚያሳድግ፣ encourage የሚያደርግ አምላክ ነው። Discourage የሚያደርግና የሚደፈጥጥ አምላክ አይደለም። ባህሪው እንደዛ አይደለም። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው፣ ምክንያቱም ባህሪው ስለሆነ። ለኔ ታማኝ ነው፣ ለእያንዳንዳችን ታማኝ ነው። ይህ እውነት ነው፣ የማይፋቅና የማይሻር እውነት ነው። Principle ሊሆነን ይገባል። ባናየው ያየናል፣ ብንደክም ያበረታናል፣ ብናዝን ያጽናናናል፣ ብንወድቅ ያነሳናል። ይህ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ይህም ቢሆንም ሰይጣን ደግሞ የዛኑ ያህል ብዙ ስራ ይሰራል። እግዚአብሔር ካንተ ጋር ቢሆን ኖሮ ይሄ ሁኔታ ይሆን ነበር? እግዚአብሔር ካንቺ ጋር ቢሆን ኖሮ ይሄ ሁኔታ ይሆን ነበር? ለምን ይሄንን አትመለከትም? ለምን ያንን አትመለከትም? በእንዲህ አይነት ሁኔታ ውስጥ ስታልፊ እንዴት እግዚአብሔር ዝም ይላል? እግዚአብሔር ካንቺ ጋር ቢሆን ኖሮ ይሄ ሁኔታ ባልሆነ ነበር። ካንተም ጋር ቢሆን ኖሮ ባልሆነ ነበር። ሰይጣን የብዙ ዓመት ልምድ ስላለው የብዙ ዓመታት ልምድ ስላለው እያንዳንዱን ሰው በምን አይነት ሁኔታ እንደሚወጋ፣ በምን አይነት ሾኬ እንደሚመታ ያውቃል። ለእያንዳንዱ ሰው አስፈላጊውን prescription መጻፍ ይችላል። ሰይጣን የልባችንን አያውቅም። የልባችንን አያውቅም፣ ሊያውቅም አይችልም። ነገር ግን የአፋችንን ስለሚሰማ ከምንናገረው ነገር ላይ record ሊይዝ ይችላል። በኋላም የሚያጠምደን በተናገርነው ነገር ላይ ነው። የልባችንን ነገር ግን ማወቅ ስልጣን እንዳልተሰጠው ብዙ የመጽሐፍ ቅዱስ አዋቂዎችም ይናገራሉ። የእግዚአብሔርም ቃል ያሳየናል። የልባችንን አያውቅም፣ ሊያውቅም አይችልም። የስንፍና ቃል ስንናገር record ያደርጋል። እያንዳንዱን ሰው እንዴት እንደሚጥልና እንዴት እንደሚያጠቃ ጠላት ይህንን ያውቃል። ነገር ግን የእግዚአብሔርን ታማኝነት ሊያጠራጥረን ሲመጣ ውሸታም እንደሆነ እንንገረው። አንድ ጊዜ ሊያስፈራራኝ ሞከረ ጠላት። ከ evidence ጋር ነው። እንዲሁ ደግሞ ጭብጥ ሳይዝ ጠላት ሰዎችን አይፈትንም። በዚህ በዛ በዛ የሚላቸው ብዙ ነገሮች አሉ። እንደማልነሳ አድርጎ ፈተነኝ። እግዚአብሔር እንደማያየኝ አድርጎ እስኪሰማኝ ድረስ አደረገ። ግን ውስጤ ውሸት እንደሆነ ይገባኛል። የጠላት ውሸትና attack እንደሆነ ይገባኛል። ከጠላት ጋር ታገልኩኝ። ይሄ መንፈሳዊ ቋንቋ ስለሆነ ምናልባት ለአንዳንዶቻችን abstract ሊሆንብን ይችላል፣ ግን እንደው ልናገረው ብዬ ነው። ከጠላት ጋር ታገልኩ። ለአንድ ዓመት ያህል ታገልኩኝ። Disprove የማደርግበት ነገር እፈልግ ነበር። ነገር ግን እግዚአብሔር intervene አደረገና እግዚአብሔር የጠላት ውሸት እንደሆነ አሳየኝ፣ ጠላትንም አሳፈረ። ወገኖቼ አንዳንድ ጊዜ ጠላት ሳትሆኑ እንደሆናችሁ አድርጎ ሊናገራችሁ ይችላል። ሳትሆኑ እንደሆናችሁ አድርጎ ሊናገራችሁ ይችላል። ውሸት ነው። እውነት አስመስሎ ሊያቀርበው ይችላል። ውሸት ነው። አትችልም ሊልህ ይችላል። ውሸት ነው። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። እንደዛ ልንለው ይገባል። አንዳንዴ በለሰለሰ ድምጽ አንቃወመው። በኃይለ ቃል በእግዚአብሔር ቃል ላይ ተመርኩዘን እንቃወመው። ምክንያቱም የጌታ ቃል ምን ይላል? ዲያብሎስን ግን ተቃወሙት ከእናንተም ይሸሻል፣ ወደ እግዚአብሔር ግን ቅረቡ ወደ እናንተም ይቀርባል። በጠላታችን ፊት በእግዚአብሔር ታማኝነት ላይ ታምነን ጠላታችንን ልናሳፍር ይገባናል። እግዚአብሔር ታማኝ ነው። ከመጽሐፍ ቅዱስ አንድ እውነት አውጥቼ አሳያችኋለሁ። ባለፈውም ወንድማችን ሸዋንግዛው ነካክቶታል። መጥምቁ ዮሐንስ። ስለ መጥምቁ ዮሐንስ ሳስብ በጣም ይደንቀኛል። ይህ ታላቅ የእግዚአብሔር ሰው ነው። መጥምቁ ዮሐንስን ብዙዎቻችን እንደምናውቅ አውቃለሁ፣ ተስፋም አደርጋለሁ። መጥምቁ ዮሐንስ የጌታን መንገድ አቅኑ ጥርጊያውንም አቅኑ ብሎ በምድረ በዳ የሚጮህ ድምፅ እንደሆነ የተመሰከረለት፣ በብሉይ ኪዳን ውስጥ ከተነሱ ነቢያት ታላቅ ነቢይ እንደሆነ የተመሰከረለት፣ የጌታችን የኢየሱስ ክርስቶስን ምጽአትና የጌታችን የኢየሱስ ክርስቶስን መወለድ ያወጀ ታላቅ ነቢይ እንደሆነ በአዲስ ኪዳኖች ውስጥ እንመለከታለን። እግዚአብሔር mighty በሆነ ሁኔታ የተገለጠበት ሰው ነው። መጥምቁ ዮሐንስ ለስብከት በሚወጣበት ጊዜ፣ ለማስተማር በሚወጣበት ጊዜ ፈሪሳውያንና ሰዱቃውያን እንኳ ሁሉ ሳይቀሩ ይንቀጠቀጡና ይርበደበዱ ነበር፣ በእርሱ ላይ ካለው ታላቅ የእግዚአብሔር ቅባት የተነሳ። ስለ ጌታችን ስለ ኢየሱስ ክርስቶስ በመሰከረ ጊዜ እንዲህ አለ፣ የጫማውን ጥፍር እንኳ ፈታ ዘንድ የማይገባኝ ከኔ ይልቅ የሚበረታ እርሱ ነው። እኔ በውሃ ጠመቅኳችሁ፣ እርሱ ግን በእሳትም በመንፈስ ቅዱስም ያጠምቃችኋል። የጫማውን ጥፍር የጫማውን ማሰሪያ እንኳን ልፈታ አይገባኝም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል ስለ ክርስቶስ መሰከረ። እንደገናም ጌታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ውስጥ እንዳጠመቀው እግዚአብሔር እንዲህ የሚለውን ድምፅ ሰማ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት። እግዚአብሔር አብ ከሰማይ ሲናገር ሰማ። በእንዲህ አይነት ታላቅ መገለጥ ውስጥ ያለፈ ታላቅ የእግዚአብሔር ባሪያ ነው። እግዚአብሔር የጎበኘውና እግዚአብሔር የባረከው፣ እግዚአብሔር ለዓላማው በዛን ዘመንና በዛን ጊዜ ያስቀመጠው ታላቅ የእግዚአብሔር ባሪያ ነው። ነገር ግን ሄሮድስን በተቃወመ ጊዜ ያገባሃት ሴት ሚስት ልትሆን አይገባትም፣ ትክክለኛውን ነገር አይደለም ያደረግከው ብሎ በተቃወመው ጊዜ ሄሮድስ አሳሰረው። በኋላም ደግሞ ሄሮዲያዳ የተባለች የልጁ ውዝዋዜና ዳንስ በሱ በተገኘበትና እንግዶች በተገኙበት ካሳየች በኋላ ምን አደርግልሽ ዘንድ ትወጃለሽ ብሎ ሲጠይቃት እናቷን ጠይቃ ከእናቷ ምን ብዬ ልጠይቀው፣ ምን እወዳለሁ ብዬ ልጠይቀው፣ ምን አድርግልኝ ልበለው ባለች ጊዜ እናትየው ምን መከረቻት? የመጥምቁ ዮሐንስን አንገት በወጭት አድርገሽ አምጪልኝ፣ አምጣልኝ፣ ስጠኝ በይው። ሄሮድስ የሚወደው ነገር ባይሆንም ዮሐንስን ያከብረዋል። የሚናገረው ነገር ባይጥመውም የእግዚአብሔር ሰው እንደሆነ recognize ያደርግ ነበር። ግን ቃሉን ማጠፍ ስላልቻለ በዮሐንስ ላይ አሰቃቂ ግፍ እንደፈጸመበት የእግዚአብሔር ቃል ይናገራል። ዮሐንስ በእስር ቤት በነበረበት ጊዜ ካሁን ካሁን እወጣለሁ ብሎ አስቦ ሊሆን ይችላል። ምንም ጠብ የሚል ነገር የለም። የእግዚአብሔር ኃይል የተገለጠበት ታላቅ ሰው ነው። ነገር ግን በዛ በእስር ቤት ውስጥ ታፍኖ ባለበት ጊዜ ማንም የደረሰለት የለም። ከዚህም የተነሳ ሰማይ ምድሩ እንደተዘጋበት ይመስላል። ምክንያቱም ይህንን ልንል የምንችለው ከጠየቀው ጥያቄ ላይ ተነስተን ነው። ወደ ክርስቶስ መልእክተኞችን ላከ እንዲህ ሲል፣ የምትመጣው አንተ ነህ ወይስ ሌላ እንጠብቅ? የምትመጣው አንተ ነህ ወይስ ሌላ እንጠብቅ? እነዛ ሁሉ መገለጦችና እነዛ ሁሉ ነገሮች ከወንድማችን ሕይወት ውስጥ ይህን በተናገረበት አካባቢ እንደሌሉ እናስተውላለን። ወንድሞቼ ሆይ፣ በዮሐንስ ለመፍረድ አይደለም። በዮሐንስ እፈርድ ዘንድ እኔ ማን ነኝ? በዮሐንስ እንፈርድ ዘንድ እኛ ማን ነን? ነገር ግን መከራ በሕይወታችን እንደ ጉድ በሚዘንብበት ጊዜ ምናልባት የእግዚአብሔርን ክብርና ታማኝነት ልንዘነጋ እንችላለን። እግዚአብሔር ግን በዛም ውስጥ ቢሆን ታማኝ ነው። እግዚአብሔር ታማኝ ነው። በጨለማ ውስጥ ብርሃን ይብራ የሚል እግዚአብሔር ነው። በጨለማ ውስጥ ብርሃንን ማብራት ይችላል። አንዳንድ ጊዜ ቧጠን ቧጠን እንኳን ልንወጣው የማንችለው ዳገት ከፊት ለፊታችን ሊገረገድ ይችላል። ተራራ በፊታችን ሊኖር ይችላል። ልንገፋውና ልናንከባልለው ላንችል እንችላለን። ለአንዳንዶቻችን ይሄ፣ ለሌሎቻችን ያ፣ ብዙ ነገሮችን እያስገባን ማየት እንችላለን። እግዚአብሔር ግን ታማኝ ነው። By principle ሁልጊዜ በልባችን እንዲኖር ያስፈልጋል። እግዚአብሔር ታማኝ ነው። ጠላታችንን ልቡን የምናርደውና የምናሳፍረው በእግዚአብሔር ስንታመን ነው። እግዚአብሔር የሚወራረድብን ሰዎች እንሁን ወገኖቼ። የክርስትና maturity ያችን ከፍተኛ ደረጃ ላይ ደረሰ የሚባለው እግዚአብሔር በእኛ ሲወራረድብን ነው። በልጄ እታመንባታለሁ። በዚህ ሁኔታ ውስጥ እንኳን ብታልፍ እታመንባታለሁ። በልጄ እታመንበታለሁ። በዚህ ሁኔታ ውስጥ እንኳን ቢያልፍ እታመንበታለሁ፣ ይታመንብኛል የሚለን ሰዎች እንሁን። የእውነተኛ discipleship ህይወት ይሄንን ይመስላል። እግዚአብሔር በእኛ ይወራረድ። አሜን። እግዚአብሔር በእኛ ይወራረድ። ኢዮብ እንደታገሰ ሰምታችኋል አለ። ስለ ኢዮብ ያዕቆብ ሲናገር በአዲስ ኪዳን ውስጥ ኢዮብ በብዙ መከራ ውስጥ ያለፈ የእግዚአብሔር ሰው ነው። ኢዮብ ከመከራው ብዛት የተነሳ ጓደኞቹ እንኳን የሚናገሩት ይሄን ያንን ሁሉ ሲናገሩ የበለጠ መከራ ይጨምሩበት እንደነበረ ነው የምናየው። አጽናኝም ያገኘ ሰው አይደለም። አጽናኝም ያገኘ ሰው አልነበረም። እግዚአብሔር ግን ስለተወራረደበት ነው። ብዙ ጊዜ ግን እንዲህ እናስባለን።
ፈተናው ከሰይጣን እንደመጣ አድርገን እናስባለን በኢዮብ ላይ። አይደለም፣ አይደለም። ልብ ብለን መጽሐፍ ቅዱስን ብንመረምር ገና መጽሐፉን በሚጀምርበት ጊዜ ዖፅ በምትባል አገር ኢዮብ የሚባል ጻድቅ ሰው ነበረ፣ ጻድቅ ሰው ነበረ ብሎ በትልቅ ማህተም ያረጋግጥለታል ስለ ጽድቁ። ጻድቅ ሰው ነበረ፣ ነቀፋ የሌለበት ሰው ነበረ፣ በእግዚአብሔር የተወደደ ሰው ነበረ ይላል። ሰይጣን በምድር ላይ ተመላልሶ በመጣ ጊዜ በእግዚአብሔር ፊት ክስ ሲያቀርብ በምድር ላይ ሁሉ ተመላለስኩ ባለ ጊዜ ጥያቄውን የጠየቀው የሰራዊት ቅዱስ ሕያው እግዚአብሔር ነው። በውኑ ባሪያዬን ኢዮብን ተመለከትከውን ያለው እግዚአብሔር ነው። ወደ ትኩረት እንዲመጣ ያደረገው እግዚአብሔር ነው። ሰይጣን አይደለም መጀመሪያ ስለ ኢዮብ የተናገረው፣ እግዚአብሔር ነው። ለምን? እግዚአብሔር በኢዮብ ስለተወራረደ ነው። ይሄን ሁሉ አጥረህለት እሱ አንተን ያላመለከና ያላመሰገነ ማን ሊያመሰግን ነው? እኔ አይደንቀኝም እሱ አንተን ቢያመልክ። ይሄን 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 ብትወስድበት በአንተ ላይ አፉን የሚያላቅቅ ሰው ይሆናል ብሎ ተናገረ ጠላት። የፈለግከውን ነገር አድርግ፣ ግን ሕይወቱን አትንካ አለው። ታሪኩን አልደግሞም፣ ታውቁታላችሁ። እግዚአብሔር በኢዮብ ተወራረደ። በመጨረሻም ላይ እግዚአብሔር reward እንዳደረገው እናያለን። ለዚህ ነው የአዲስ ኪዳን ጸሐፊ ያዕቆብ እንደገና ይህንን ታሪክ አንስቶ ኢዮብ እንደታገሰ ሰምታችኋል፣ እናንተም ታገሱ ማለቱ ነው። አንተም ታገስ ማለቱ ነው። አንቺም ታገሺ ማለቱ ነው። በዛን ጊዜ ሚስቱ እንኳን ምንድነው ያለችው? እግዚአብሔርን ስደብና ሙት፣ የማይሆን ነገር ብትናገረው እግዚአብሔር ይቀስፋል፣ የሆነ ነገር ተናገር አለችው። አንቺ ግን ከሰነፎቹ ሴቶች እንደ አንዲቱ ተናገርሽ። ይሄ የስንፍና ንግግርና የስንፍና ቃል ነው፣ አላደርገውም አለ። ወገኖቼ እግዚአብሔር ታማኝ ነው። ይህ ታላቅ የእግዚአብሔር ሰው የታመነው በእግዚአብሔር ስለሆነ ነው። የእግዚአብሔርን ታማኝነት ስላወቀ ነው። ስለዚህ በእግዚአብሔር እኛም እንታመን። አንድ ሌላ ታሪክ ልንገራችሁ። ኩርት ኮህ የተባለ አንድ ጀርመናዊ ክርስቲያን ብዙ መጽሐፎችን የጻፈ ሰው ነው። እሱ ከጻፈው ከመጽሐፎች አንዱ ላይ ያነበብኩት ታሪክ ነውና በመከራ ውስጥ ያለ ክብር በሚል ርዕስ ውስጥ ትንሽ የሆነች አጭር ታሪክ ጽፏል። በመከራ ውስጥ ያለ ክብር ስለ አንዲት ሴት ነው የሚናገረው። እቺ ሴት በለጋ እድሜዋ በጣም ወጣት በነበረችበት ጊዜ ታጭታ ነበረ። በዛ በታጨችበት ዘመን የሆነ በሽታ ይደርስባታል። Paralyzed ትሆናለች። ከበሽታው አስከፊነት የተነሳ ወዲያው ወደ ሆስፒታል ይወስዷታል። ድንገት የሆነ ነገር ነው። ሆስፒታል ከወሰዷት በኋላ ሆስፒታል እንድትገባ ያደርጓታል። ሆኖም ግን ገና ጥቂት የሰራች ስለነበረች ለኢንሹራንስ በቂ የሆነ ገንዘብ አልከፈለችምና ኢንሹራንሱ cover ሊያደርግላት አልቻለም። ስለዚህ እዛ ሆስፒታል ውስጥ መቆየት አትችልም። ነገር ግን ከእግዚአብሔር ምሕረትና ቸርነት የተነሳ የሆስፒታሉ አስተዳዳሪና የሚያክማት ሐኪም ተስማምተው የለም ግድ የለም እናክማት አሉና እንድትታከም ፈቃድ ሰጥቷት። ሆስፒታል ውስጥ ቆየች። በቆየች መጠን አስቡት ገንዘቡ እየጨመረ ነው የሚሄደው። 4 ቀን ቆየች፣ 40 ቀን ቆየች፣ 4 ዓመት ቆየች፣ 6 ዓመት ቆየች። ወደ 40 ዓመት ያህል በሆስፒታል ውስጥ ማቀቀች። በዚህም መጠን ገንዘቡ እየጨመረ እንደሚሄድ አስቡ። ይህ ታላቅ የእግዚአብሔር ሰው የዚችን ሴት ታሪክ ያነሳበት ዋነኛ ምክንያት በዛ ውስጥ የእግዚአብሔርን ክብር ስለተመለከተ ነው። ይቺ ሴት በእንዲህ አይነት ሰቆቃና መከራ ውስጥ ባለፈች መጠን የሚያስገርመው ነገር የምስጋና ቃል ካፏ ይወጣ ነበር። አንድም ቀን complain ስታደርግ ተሰምታ አትታወቅም። በእግዚአብሔር ያረፈች እህት ነበረች። አንድም ቀን ስታማርርና ስታጉረመርም አልተሰማችም። በእነ ኢዮብ ሕይወት ውስጥ ብቻ አይደለም፣ እግዚአብሔር በዘመናችንም በእንደዚህ አይነት በታናናሽ በመሰሉ ሰዎች ሕይወትም ውስጥ ታላቅ ስራ ይሰራል። ብዙዎች ሊያጽናኗት ይሄዱና የሚያስገርመው ነገር ራሳቸው ተጽናንተው ይመለሳሉ። በመከራ ውስጥ ክብር፣ በመከራ ውስጥ አለ ክብር። ወገኖቼ፣ አንዳንድ ጊዜ እግዚአብሔር አንዳንዶቻችንን በዚህ አንዳንዶቻችንን በዚህ አይነት መንገድ ውስጥ ሊያሳልፈን ይችላል። በመከራ ውስጥ ያለ ክብር። ሐዋርያው ጳውሎስ በበሽታ በተመታ ጊዜ ከእርሱ እንዲለይ ጠየቀ። በእርግጥ theologians የተለያየ ነገር በዚህ ጉዳይ ላይ እንደሚናገሩ አውቃለሁ። አንድ ጊዜ ጠየቀ፣ ሁለት ጊዜ ጠየቀ፣ ሶስት ጊዜ ጠየቀ። ነገር ግን እግዚአብሔር ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጻል ብሎ ተናገረው። ሶስት ጊዜ ከኔ እንዲለይ ጠየቅኳል። ነገር ግን አልተለየውም። ለነ ጢሞቴዎስ በሆድ በሽታ ይሰቃይ ነበረ። በዛ ስፍራ ላይ ስለ divine healing ማንም ሰው ሲናገር አንሰማም። በእንደዛ አይነት ሁኔታም እንዲያልፉ እግዚአብሔር የሚፈቅዳቸው ሰዎች እንዳሉ እናያለን። ስለ ሆድ ሕመም ጥቂት የወይን ጠጅ ጠጣ አለው። ስላመመው ምናልባት በጊዜው እንዳሁኑ ዘመን ታብሌት ስለሌለ የሚወሰድ ነገር ስለሌለ ሊሆን ይችላል። ያን ጊዜ መድኃኒት አገር ቤት እንኳ ሰዎች ሲታመሙ የተለያዩ ነገሮች እንዲጠጡ ይደረጋል እና ይሄ መጠጥ ለዚህ መድኃኒት ነው ይባላል። እና ስለ ሆድ ሕመም ጥቂት የወይን ጠጅ ጠጣ። አፍሮዲጡ በነፍሱ ተወራርዶ እግዚአብሔርን ያገለገለ ታላቅ የእግዚአብሔር ባሪያ በመከራ ውስጥና በችግር ውስጥ ሲያልፍ እንመለከታለን። አንዳንዶችን ደግሞ ጌታ ኢየሱስ ክርስቶስ በቅጽበት ደግሞ ሲፈውሳቸው እንመለከታለን። የእግዚአብሔር አሰራሩ ልዩ ነው። ነገር ግን ሁላችን እና ሁሉ ለሚያልፉበት የሚበቃ ጸጋ አለው። እግዚአብሔር ታማኝ ነው። እግዚአብሔር መልካም የሆነ አምላክ ነው። በመጨረሻም ወገኖቼ ሆይ አንድ የመጽሐፍ ቅዱስ ክፍል አነብና ነገሬን ወደ መጠቅለሉ እሄዳለሁ። ማርቆስ ወንጌል ምዕራፍ 4 የድሮዋ መጽሐፍ ቅዱስ ብትሆን እኔ ላጥ አድርጌ ያገኛት ነበር። እኔ አዲስ ስለሆነ ነው። 4 ቁጥር 35 እስከ 41 ድረስ ሁላችን የምናውቀው ታሪክ ነው። ያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛው አውሎ ንፋስ ተነሳ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውስ መምህር ሆይ ስናልቅ አይገድህምን? በድሮ ትርጉም ስንጠፋ አይገድህምን ነው የሚለው። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ በል አለው አይደል የሚለው? ጸጥ ረጭ በል አለው። ነፋሱም ጸጥ ርጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲፈራችሁ እስከዚህ እምነት የላችሁምን አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው? ወገኖቼ እንዲህ ለማለት ስለፈለኩ ነው ይህንን ቃል ያነበብኩላችሁ። ነፋስ ሊያጋጥመን ይችላል፣ ሞገድ ሊያጋጥመን ይችላል። ነፋስና ሞገድ ባጋጠመን ጊዜ አንደናገጥ። አንደናገጥ ስላችሁ ወገኖቼ የሚያስደነግጥ አይደለም ማለት አይደለም። የሚያስደነግጥ ሊሆን ይችላል፣ ግን አንደናገጥ። ከነፋሱም ከሞገዱም በላይ ጌታ ኢየሱስ ክርስቶስ እንዳለ እንወቅ። ነፍሳችን ይህንን ትረዳ፣ ውስጣችን ይህንን ይረዳ። ወደ ማዶ እንሻገር ነው።
ወደ ማዶ እንሻገር ያለ ጌታ ሊያሻግራቸው አስቧል ማለት ነው። እነዚህ ሰዎች ማዕበሉ በተነሳ ጊዜ፣ በተናወጡ ጊዜ ማለት የነበረባቸው ምን ነበረ? ቅድም እኮ የተባልነው ወደ ማዶ እንሻገር ነው። ወደ ማዶ እንሻገር ካለ ወደ ማዶ እንሻገራለን ማለት ነው ብሎ በእግዚአብሔር ላይ፣ በእግዚአብሔር ታማኝነት ላይ ለጥ ማለት ነበረባቸው። ነገር ግን ወደ ማዶ እንሻገር የሚለውን የተስፋ ቃል ዘንግተውታል። ወገኖቼ፣ ሌላም ልናገር የፈለግኩት ነገር ምንድነው? ብዙ የተስፋ ቃሎች ከእግዚአብሔር የተቀበልናቸው አሉ። ብዙ የተስፋ ቃሎች። እነዚህ ቃሎች ከመዘግየታቸው የተነሳ የመነመኑብን ብዙዎቻችን እንሆናለን። ነገር ግን እግዚአብሔር የተናገረውን ነገር ያደርገዋል። በትንቢት ቢናገር እግዚአብሔር የተናገረውን ነገር ያደርገዋል። በህልም ቢናገር እግዚአብሔር የተናገረውን ነገር ያደርገዋል። እግዚአብሔር የተናገረውን የሚፈጽም ታማኝ አምላክ ነው። እፈጽመው ዘንድ በቃሌ ተጋለሁ፣ እፈጽመው ዘንድ በቃሌ ተጋለሁ ነው ያለው ለኤርሚያስ። እግዚአብሔር የተናገረውን ነገር ያደርገዋል። ወደ ማዶ እንሻገር። ይህንን ቤተ ክርስቲያን ሞላዋለሁ ካለ እግዚአብሔር ይሞላዋል። በብዙ ትንቢቶች ሰምተናል። እችን ቤተ ክርስቲያን ባርካለሁ ካለ እግዚአብሔር ይባርካታል። ምናልባት አንዳንድ እንቆቅልሽ የሆኑ ነገሮችን በመካከላችን ልናይ እንችላለን። ምነው ያልሆነም ምነው ያልሆነም ብለን እንናገር እንችላለን። ግድ የለም፣ አደርገዋለሁ ያለው ጌታ ያደርገዋል። በመካከል በሚመጡ ማዕበሎችና በሚያናውጡ ነፋሶች አንደናገር። እግዚአብሔር የሚያደርገውን ነገር ያደርገዋል። አንድ በመጨረሻ የምናገረው ነገር አለና ምናልባት ወደፊት መሰክረዋለሁ፣ ግን እንዲሁ በጥቅሉ ነው የምናገረው። የዛሬ 22 ዓመት እግዚአብሔር በአንድ ስፍራ ተናገረኝ። እግዚአብሔር ተናገረኝ። ሞባይል ምናምን እባካችሁ እንዲህ አይነት ነገር ባይኖር በጣም ጥሩ ነው። ከነቦርሳው ይዞት እና የዛሬ 22 ዓመት ነው ወገኖች፣ ሐሳባችንን እንሰብስብና መደምደሚያ ነው፣ ግድ የለም። በእውነት ስለ አስደነቀኝ ነው። የዛሬ 22 ዓመት ነው በአንድ ስፍራ እግዚአብሔር አንድ ነገር ተናገረኝ እና ልክ ሲናገረኝ በሌሊት ህልም ነበርና የተናገረኝ ልክ ጠዋት የሚፈጸም መሰለኝ። በጠዋት ወንድማችሁ መትጋት ጀመርኩኝ። በሳምንቱ ይሆናል ብዬ አሰብኩኝ። በሳምንቱም አልሆነም። እንግዲህ አስቀድሜ የዓመቱን ቁጥር ስለነገርኳችሁ ያው እናንተ መናገር አልነበረብኝም። ከ22 ዓመት በኋላ ሆነ። በእርግጥ አንዳንዱ ከ11 ዓመት በፊት ተፈጸመ። አንዳንዱ ደግሞ ከ11 ዓመት በኋላ ልክ በ22ኛው ዓመት ላይ ተፈጸመ። እንደውም ምን አልኩኝ በመካከሉ፣ ይሄ ነገር ዝም ብሎ ከስጋ የሆነ ነገር ህልም ነው እንዳልኩኝ። ምክንያቱም በሳምንቱም አልሆነ፣ በዛም አልሆነ፣ በዛም አልሆነ። ይህቺ ነገር ከስጋ መሆን አለባት አልኩኝ። ግን ውስጤ አንዳንዴ ከእግዚአብሔር የሆነ ነገር አይጠፋም። ትክክል ያለ አይነት ነገር ነው። አልተቀበልኩትም እንደዚህ አይነቱን ድምጽ። እና አንዳንዱ ነገር ፈጥኖ ይሆናል፣ አንዳንዱ ነገር ይዘገያል። 22 years ምን እንደሆነ ወደፊት መሰክርላችኋለሁ ጌታ ቢፈቅድ። እና ወገኖቼ እግዚአብሔር የተናገረውን ነገር ያደርገዋል። እግዚአብሔር በቃሉ ታማኝ ነው። ወደ ማዶ እንሻገር ያለ ጌታ ለዚህ ነው የገሰጻቸው። ወደ ማዶም አሻገራቸው። እንግዲህ ብዙ ነገሮች አሉ፣ ይበቃናል። እግዚአብሔር የተናገረውን ነገር ያደርጋል። እግዚአብሔር ታማኝ ነው። እግዚአብሔር በነገር ሁሉ ይባርካችሁ። እንጸልይ።
በኢየሱስ